አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ የዕለቱን አጭር ዜና ይዘንላችሁ ቀርበናል። በዓለም አቀፉ ማህበረሰብ ምስራቅ ኢየሩሳሌም የፍልስጤም ዋና ከተማ መሆኗን እውቅና ለማሰጠት በዛሬው ዕለት በቱርክ የኢስታንቡል ስብሰባ ተካሄደ። የኢስላማዊ ትብብር ድርጅት አባላት ምስራቅ ኢየሩሳሌም የፍልስጤም ዋና ከተማ መሆኗን ዓለም አቀፉ ማህበረሰብ እውቅና እንዲሰጠው በነገው ዕለት በሚያደርገው ስብሰባ ያሳስባል ተብሎ ይጠበቃል። ከድርጅቱ በተገኘ ኦፊሴላዊ መረጃ መሰረት የድርጅቱ 57 አባል ሀገራት በነገው ዕለት ዓለም የምስራቅ ኢየሩሳሌምን የፍልስጤም ዋና ከተማነት እውቅና እንዲሰጥ የሚጠይቅ የአቋም መግለጫ ያወጣሉ። የቱርኩ ፕሬዝዳንት ረጀብ ጦይብ ኤርዶዋን ለድርጅቱ አባል ሀገራት በዛሬው ዕለት ባደረጉት ንግግር ኢየሩሳሌም የመጨረሻ መደራደሪያ ነጥባችን እንደመሆኗ ዓለም አቀፉ ማህበረሰብ ቅድስቲቷ ኢየሩሳሌም የፍልስጤም መሆኗን እንዲያሰምርበት ጠይቀዋል። የድርጅቱ አባላት የግጭት መንስኤ ሆና በቆየችውና በወረራ ስር የምትገኘው የምስራቅ ኢየሩሳሌምን ለፍልስጤም ዋና ከተማነት እውቅና የመስጠት የመፍትሄ ሀሳብ ከዓለም ሀገራት መልካም ምላሽ እንደሚያገኝ እንደሚተማመኑ ገልጸዋል። በዛሬው ጉባኤ ላይ መጀመሪያ የፓለስታይን ሀገር በሁሉም ሀገሮች እውቅና ሊሰጠው ይገባል፣ ሁላችንም በዚህ ጉዳይ አንድ መሆን አለብን ያሉት የቱርኩ ዲፕሎማት መቭሉት ካቭሉግሊ ሲሆኑ፣ ሁላችንም ሌሎች ሀገሮችም በ1967 የነበረው የፓለስታይኖች ሀገር ምስራቅ ኢየሩሳሌም ዋና ከተማቸው መሆኑን ማሳመን አለብን ሲሉም አክለዋል። ኤርዶጋን በበኩላቸው ቁድስ ለሙስሊሞች ቀይ መስመር ነች ብለዋል። ኤርዶጋን ባደረጉት የመክፈቻ ንግግር ላይ የእስራኤል በከፍተኛ ፍጥነት መስፋፋት እስራኤልን የአሸባሪዎች ሀገር፣ state of terror ያደርጋታል ሲሉ የተናገሩ ሲሆን፣ በማስከተልም ዓለም አቀፉ ማህበረሰብ በአስቸኳይ ምስራቅ ኢየሩሳሌም የፓለስታይኖች ዋና ከተማ መሆኗን እውቅና ሊሰጠው ይገባል ሲሉ ጥሪ ያቀረቡ ሲሆን፣ ዋሽንግተን የወሰነችው ውሳኔም ለዚህ የሽብር ድርጊት ሽልማት እንደመስጠት የሚቆጠር ነው፣ ቁድስም ለዘላለሙ የፓለስታይኖች ዋና ከተማ ነች በማለት በአጽንኦት ተናግሯል።
Filistinlilerin cezalandırılmaları anlamına
Is going to mean the punishing of Palestinians, which have always sided with peace.
Haritada da göstereceğim.
I'm going to demonstrate on the map now. Since 1947,
Neler oldu? Bunu görmenizde
we will see what has happened in Palestine since 1947.
1947
As you can see, 1947,
Filistin ne durumda?
The condition in Palestine on that date and Israel.
Sene 1947.
This was in year 1947,
Paylaşım planı.
A plan by the UN.
Paylaşım planında Filistin ciddi manada küçülmeye
In this plan, Palestine has shrunk and Israel, on the other hand, is expanded.
İsrail ise Sene
የፋታህ ፓርቲው መሪና የፓለስታይን ፕሬዝዳንት ነኝ የሚሉት መሐሙድ አባስም ለተሰብሳቢዎቹ ሲናገሩ በትራምፕ ውሳኔ ክፉኛ መበሳጨታቸውን ገልጸው ትልቅ ወንጀል ካሉ በኋላ ይህ ዓለም አቀፉን ሕግ የጣሰ ውሳኔ ሲሆን አሜሪካ ለወዳጇ ጽዮናዊቷ እስራኤል ኢየሩሳሌም አልቁድስን በስጦታ መልክ አበርክታለች። መስጠት ካሰኛት ከራሷ ላይ አንድ ከተማ መስጠት ትችላለች። ይህ መስመሩን የሳተ ውሳኔ ነው በማለትም ለተሰብሳቢዎቹ የተናገሩ ሲሆን፣ አክለውም ከአሁን በኋላ በአሜሪካን በኩል የሚመጣን ማንኛውንም የሰላም ጥሪ ስምምነት እንደማያስተናግዱና ያለ ቁድስ ኢየሩሳሌም ስለ ሰላምና መረጋጋት ማውራት ያበቃ ጉዳይ ነው ብለዋል። አያይዘውም ኢየሩሳሌም አልቁድስ ዛሬም ለዘላለሙም የፓለስታይኖች ከተማ ነች ሲሉ ተናግረዋል። የመንግስታቱ ድርጅት UN በአስቸኳይ በጉዳዩ ገብቶ እልባት እንዲሰጠውና ከአሁን በኋላ የአሜሪካን አስፈላጊነት ያከተመ መሆኑን ተረድቶ እንዲንቀሳቀስ ጥሪ አቅርበዋል። በመጨረሻም አባስ አንድ ታዋቂ ዓለም አቀፍ የተቃዋሚ ፓርቲ መሪ በዚህ ጉዳይ የተናገረውን በመጥቀስ ንግግራቸውን አጠቃለዋል። የትራምፕ ውሳኔ በሙስሊሙና በክርስቲያኑም ላይ ጭምር የተደረገ ንቀትና ትንኮሳ ነው ማለታቸውን ተናግረዋል። የጆርዳኑ ንጉሥ አብደላ ሁለተኛም በኢየሩሳሌምና ቅዱሳን ስፍራዎቿ የሚደረግ ማንኛውንም ውሳኔ እንደማይቀበሉ ገልጸው የፓለስታይን ጉዳይ እልባት ሳያገኝ ከአሁኑ በኋላ ስለ መካከለኛው ምስራቅ ሰላም ማውራቱ ከንቱ ነው፣ ለሁሉም ችግሮች ዋናው አደጋ እሱ ነውና ይላሉ።
ማክሰኞ ዕለት የአውሮፓ ህብረት የውጭ ጉዳይ ፖሊሲ chief የሆኑት ፌዴሪካ ሞገሪኒ የአውሮፓውያንን አቋም ሲገልጹ ምስራቃዊ ኢየሩሳሌም የአልአቅሷ መስጂድና compound ን ጨምሮ የፓለስታይኖች ከተማ መሆኑ ሲታወቅ የከተማዋ ምዕራባዊ ክፍልም የእስራኤል መሆኑ በ two state solution በሁለት ግዛቶች ውል መሰረት መቀመጡ እናምንበታለን ካሉ በኋላ አክለውም እኛ በግልጽና ዓለም አቀፉን ሕግ በመከተል ስለ ኢየሩሳሌም ቅርስም ሆነ ኤምባሲዎችን ስለማዘዋወር የምንወስነው የእስራኤል የቅዱስ ጉዳይ በሁለቱ ሀገሮች የመጨረሻ ውሳኔ ላይ የደረሰ እንደሆነ ብቻ መሆኑን ልናሳውቅ እንወዳለን ብለዋል። ባሳለፍነው ሳምንትም የአረብ ሀገራት የውጭ ጉዳይ ሚኒስትሮች ካይሮ ውስጥ ተሰብስበው ዓለም አቀፉ ማህበረሰብ በአስቸኳይ ለፓለስታይን እውቅና እንዲሰጥ ጥሪ አቅርበዋል። ከስብሰባው መጀመር ቀደም ብሎ የቱርኩ የውጭ ጉዳይ ሚኒስትር አንዳንድ አረብ ሀገራትን የተቹ ሲሆን በኢየሩሳሌም ጉዳይ ደካማና ሙትቻ አቋም የያዙትን ወረፍ አድርገው የኦአይኤስ አባላት በጋራና በአንድነት እንዲቆሙ ጥሪ አቅርበው እኔ super power ነኝ፣ የፈለግኩትን ማድረግ እችላለሁ እያሉ የሚፎክሩትን መጋፈጥ እንዳለባቸው አሳስበዋል። በሌላ ዘገባ የቱርክና የፈረንሳይ መሪዎች በአሜሪካን ውሳኔ ላይ በጋራ ለመስራት በስልክ ማውራታቸውን እና በጋራ ጉዳዩን ለመስራት መወሰናቸው የተገለጸ ሲሆን ሩሲያና ቱርክም እስራኤል በእሳት ላይ ነዳጅ ማርከፍከፏን እንድታቆም መልእክት አስተላልፈዋል። ኢየሩሳሌም አልቁድስ በ1967ቱ የአረብ እስራኤል የስድስቱ ቀን ጦርነት በኃይል ከፓለስታይኖች መነጠቋ ይታወቃል። የኢስላማዊ ትብብር ድርጅት ከተባበሩት መንግስታት በመቀጠል የዓለማችን ትልቁ የመንግስታት ማህበር ሲሆን በአራት አህጉር የሚገኙ 57 አባል ሀገራት አሉት። ድርጅቱ በአልአቅሷ መስጅድ ላይ ከደረሰ የእሳት አደጋ ጥቃት በኋላ በ1969 በሞሮኮ ራባት ነው የተመሰረተው። አልአቅሷ መስጅድ በ August 21 1969 ሚካኤል ዴኔሳ ሮሃን በተባለ አውስትራሊያዊ ክርስቲያን በተለኮሰባት የእሳት አደጋ ጥቃት ከ1000 ዓመት በላይ ያስቆጠሩትን የመስጂዱ አካላትና የተለያዩ ታሪካዊ ቅርሶች መውደማቸው ይታወቃል። ሮሃን መቀመጫውን አሜሪካ ባደረገ የአምላክ ቤተ ክርስቲያን የተሰኘ ቡድን አባል ሲሆን የቡድኑ አባላት አልአቅሷ መስጂድን በእሳት ማጋየት ኢየሱስን መምጫ ያቀርበዋል የሚል እምነት ነበራቸው። ሮሃን ከጊዜያት በኋላ የአእምሮ መታወክ እንዳለበት የተዘገበ ሲሆን በ1995 የአእምሮ ህሙማን ማዕከል ውስጥ ህይወቱ እንዳለፈ ተዘግቧል። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በዛሬው ዕለት በተደረገው ስብሰባ ፕሬዚዳንት ጠይብ ኤርዶዋን ያደረጉትን ንግግር ሙሉውን ተርጉመን ለማቅረብ የምንሞክር መሆኑን እንገልጻለን።
وتخريب البيوت وسلب الأراضي والممتلكات واستخدام القوة المفرطة وارتكاب المجازر، فإن إسرائيل قد كوفئت أيضا بجائزة أمام هذه الممارسات الشنيعة. ومن إذا كافأها؟ الرئيس ترامب. وللأسف لا يمكن أن يكون في العالم أن تقوم دولة وتفعل ما تشاء ولا يسأل عما تفعل. والآن إن هناك 196 عضو ودولة في الأمم المتحدة، وأنا أقول أن 196 دولة سوف تبدئ موقفا معارضا لذلك. قد تكون الولايات المتحدة الأمريكية دولة قوية، وقد تمتلك أسلحة قوية، وقد تكون لديها 16 رأس نووي، وقد تكون لديها طائرات مقاتلة متطورة، ولكن كل هذه الأمور لا تعني قوة أمريكا، لأن القوة إنما تكمن في الأحقية، وإن كنتم غير محقين أنكم لستم أقوياء. يجب أن تعلموا ذلك جيدا.
Barışı imkansız hale getirenlerin yanında duran Amerika
إن الولايات المتحدة الأمريكية التي وقفت إلى جانب من لا يريد السلام، فإن موقفها وتصرفها بذلك في هذا الوقت الذي نحن في أمس الحاجة إلى السلام قد شجعت جميع المتطرفين على التحرك. ولقد رأينا أيضا في سوريا ماذا فعلت، قد ضمت منظمات إرهابية PYD و YPG لمحاربة داعش. وعندما أنا أقول ذلك بكل أريحية لأنني ذكرت كل هذه الأمور أمامه، لأنه لا يمكن القضاء على منظمة إرهابية بالاستعانة بمنظمة إرهابية أخرى. وإنهم قد أرسلوا إلى شمال سوريا أكثر من 4
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።